ሰላም ተመልካቾቻችን፣ እንደምን ቆያችሁን? ከብስራት ቴሌቪዥን የዕለተ ሐሙስ የቀን 7 ሰዓት የስፖርት የመረጃ ሰዓታችን ተጀምሯል። የመረጃ ሰዓቱን እየመራሁ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። በቅድሚያም የሀገር ስፖርታዊ መረጃዎችን ላስቀድም። ከአንድ ዓመት በኋላ ወደ ክለብ አሰልጣኝ የተመለሱት አሰልጣኝ ጸጋዬ ኪዳነ ማርያም በዝውውር ጉዳይ ለብስራት ቲቪ ሀሳባቸውን ተናገሩ። የአብርሃም ዘላለምን ዘገባ ሰብለ አበበ እንደሚከተለው ታቀርበዋለች።
ከቀድሞ ቡድናቸው ወልዋሎ አዲግራት ዩኒቨርሲቲ ጋር ዳግም የተገናኙት አሰልጣኝ ጸጋዬ ኪዳነ ማርያም በዝውውሩና በቀጣይ ስራቸው ዙሪያ ለብስራት ቴሌቪዥን ቃላቸውን ሰጡ። አሰልጣኝ ጸጋዬ ኪዳነ ማርያም አሰልጣኝ አሸናፊ በቀለ በውጤት ቀውስ ምክንያት ከቡድኑ ጋር በስምምነት መለየታቸውን ተከትሎ የቀድሞ ቡድናቸውን ወልዋሎ አዲግራት ዩኒቨርሲቲን ለማሰልጠን ተስማምተዋል። በአሁኑ ወቅትም ቡድኑን በመቀላቀል ለቀጣዩ የፕሪሚየር ሊግ ጨዋታ ቡድኑን በድሬዳዋ ከተማ እያዘጋጁ ይገኛሉ። የብስራት ቴሌቪዥን የሀገር ውስጥ ስፖርት ዝግጅት ክፍል ከአንድ ዓመት በኋላ ወደ አሰልጣኝነት ሙያ የተመለሱትን አሰልጣኝ ጸጋዬ ኪዳነ ማርያም በዝውውሩና ቀጣይ ቆይታ ዙሪያ ትናንትና በስልክ አነጋግሯቸዋል። አንጋፋው አሰልጣኝ ጸጋዬ ኪዳነ ማርያም የቀድሞ ቡድናቸውን ወልዋሎ አዲግራት ዩኒቨርሲቲን እስካሁን ባደረጋቸው ስድስት ጨዋታዎች አንድም ነጥብ አለመያዙን ተከትሎ ጠይቀናቸው ይህንን በእግር ኳስ ያጋጥማል ብለዋል። ይህ ማለት ግን ወደፊትም አይለወጥም ማለት አይደለም ሲሉ ብዙ ፈታኝ ስራ ከፊታቸው እንደሚጠብቃቸው ከብስራት ቲቪ ጋር በስልክ በነበራቸው ቆይታ ወቅት ገልጸዋል። በአሁኑ ወቅት በድሬዳዋ ከተማ ለቀጣይ የፕሪሚየር ሊግ ጨዋታዎች ቡድኑን እያዘጋጁ የሚገኙት አሰልጣኝ ጸጋዬ ኪዳነ ማርያም በቡድኑ ያለውን አሁናዊ ሁኔታና በቀጣይ ወደፊት ስራቸውን በተመለከተ የሚከተለውን ብለዋል።
ጀንበር ያው ሁሉም ነገር ማስተካከል አይቻልም። ከዚህ ከ winning mentality ለማምጣት ያው በከፍተኛ ሁኔታ እየሰራን ያለ ነው። ልጆቻችንም በልምድ የታገዙ ተጫዋቾችም አሉ፣ ልምድ ያላቸው ተጫዋቾችም አሉ። በአብዛኛው ወጣቶች ይበዛሉ። በእርግጥ በአሁኑ ሰዓት ጉዳቶች team ኣችን ላይ ብዙ የተጎዱ ተጫዋቾች አሉ። ያም ሆነ ግን ባለችን ጊዜ አቀናጅተን ለመስራት ሞክረናል። በሂደት ግን ቀስ በቀስ ወደ አሸናፊነት ለመምጣት ወደ ዝግጅት እያደረግን ያለ ነው። አጋጣሚ ሆኖ በዝውውር መስኮቱን ማጠናከር የዝውውር መስኮቱ የተዘጋበት ጊዜ ስላለ እስከ አንደኛ ዙር ባለው እንቅስቃሴ የምንችለውን እያደረግን ነጥባችንን ለማሻሻልና የማሸነፍ spirit ኡ ለማምጣት ከፍተኛ ጥረት እያደረግን ያለ ነው። በዚህ በኢትዮጵያ ፕሪሚየር ሊግ ልምድ ያላቸው ተጫዋቾች በፕሪሚየር ሊጉ አስፈላጊ ናቸውና በአሁኑ ሰዓት የክለቡ አባላት የሆኑት ተጫዋቾች ለምሳሌ መሀል ሜዳውን ሊቆጣጠሩ የሚችሉና የልምድ አጨዋወታቸው ጥሩ የሆኑ ተጫዋቾች እንደ ናትናኤል ዘለቀና ሳምሰን ጥሩነህ ያሉ ተጫዋቾች በጉዳት እዚህ አዲስ አበባ ነው ያሉት። እኔም አጋጣሚ ስቀበል በ team ኡ ላይ አላገኘኋቸውም እና እነሱ ስለ አገግመው ሲመጡ at least እነዚህ የመሸነፍ mentality ወደ ማሸነፍ ጥንካሬ ልምድ ያላቸው ተጫዋች አስተዋጽኦ አላቸው እና እነዚህ ልጆች የመሀል ሜዳ ተጫዋች ከመሆናቸው አኳያ የሚጠቅሙን ጥሩ ነገር ነበር ማለት ይቻላል።
አሰልጣኝ ጸጋዬ ኪዳነ ማርያም የዝውውር ጊዜው ሲከፈት ውስን ማስተካከያዎችን እንደሚያደርጉ፣ እስከዚያም ግን ካሉት ጋር በህብረት ሆነን የቡድኑን ደረጃ ከፍ እናደርጋለን ብለዋል።
የመቀለ 70 እንደርታው አጥቂ ያሬድ ብርሃኑ የወቅቱ ብቻ ሳይሆን የዓመቱ የሊጉ ከፍተኛ ጎል አስቆጣሪ ለመሆን እንደሚሰራ ተናገረ። የአንተነህ ታረቀን ዘገባ ሰብለ አበበ እንደሚከተለው ታቀርበዋለች።
በዘንድሮ የኢትዮጵያ ፕሪሚየር ሊግ ባለፉት ሰባት ጨዋታዎች ላይ አምስት ጎሎችን በማስቆጠር የፕሪሚየር ሊጉ ኮከብ ግብ አግቢነትን እየመራ የሚገኘው የመቀሌ 70 እንደርታው የአጥቂ ስፍራ ተጫዋች ያሬድ ብርሃኑ እያሳየ ባለው ወቅታዊ አቅምና በውድድር ዘመኑ ዙሪያ ከብስራት ቴሌቪዥን ጋር በስልክ ቆይታ አድርጓል። በቆይታውም የፕሪሚየር ሊጉ ኮከብ ጎል አስቆጣሪ ሆኖ ለመቆየት እየሰራ እንደሚገኝ ገልጿል።
እንደ አዲስ የመጣን እንደ አዲስ የተዋቀረ team መሆን ትንሽ ጠንከር ያሉ game ኦች ነበሩ፣ ግን ያው ውድድሩ አሪፍ ነው።
ያሬድ አያይዞም ስለ ወደፊቱ እቅዱና ኮከብ ጎል አግቢ ሆኖ ለመጨረስ ያለውን ሀሳብ በተመለከተ እንዲህ ሲል አጫውቶናል።
አዎ፣ ቅድም እንደነገ ከጓደኞቼ ጋር ሆኜ ይህን ነገር አሳካዋለሁ ብዬ ነው የማስበው። ለግል የሚቻለኝ ጥረት አደርጋለሁ። ከጓደኞቼ ጋር ሆኜ ዘንድሮ ጎል አግቢ መወዳደር ብቻ ሳይሆን ለማሸነፍም ጠንክሬ እሰራለሁ ያው ከእግዚአብሔር ጋር።
ወጣቱ አጥቂ ያሬድ ብርሃኑ በፕሪሚየር ሊግ እስካሁን ባደረጋቸው ጨዋታዎች ጎሎችን እንዲያስቆጥር በአሰልጣኙ የተሰጠው ሚና አስተዋጽኦ የጎላ እንደሆነ ይናገራል።
ከአሁን በፊት የምጫወትበት የነበረ ነው፣ መሀል አጥቂ ነው። የመጨረሻ አጥቂ ሆኜ በመጫወቴ ያው አሪፍ የሆነ አጋጣሚ ፈጥሮልኛል። ቦታም ወደ ጎል ቅርብ የሆነ ቦታ ስለሆነ ቆንጆ ነው።
በቀጣይ ጨዋታዎች ላይ ጎሎችን በማስቆጠርና ቡድኑን ለማገዝ ባለፉት የእረፍት ጊዜዎቹ ለቀጣይ ጨዋታዎች ሲያደርግ የነበረውን ዝግጅት እንዲነግረን ጠይቀነውም ተከታዩን ብሎናል።
ሁለት ጨዋታ ተከታታይ ተሸንፈናል ከቡናና ከመድን። አሁን በሚጀመረው አሁን በቀጣይ ከባህር ዳር ካለን game ጀምረን በአዲስ ሞራል በአዲስ መነሳሳት ወደ አሸናፊነታችን እንመለሳለን ብለን እየሰራን ነው። በዛ መሀል ደግሞ እኔም ከጓደኞቼ ጋር ሆኜ የምችለውን አድርጌ team እንዲያሸንፍ ለማድረግ ሙሉ አቅሜን አውጥቼ እጫወታለሁ።
ያሬድ ብርሃኑ ባሳለፍነው የክረምቱ የተጫዋቾች ዝውውር መስኮት ኢትዮ ኤሌክትሪክን በመልቀቅ መቀሌ 70 እንደርታን ከተቀላቀለ በኋላ በምዓም አንበሶች ቤት ድንቅ ብቃቱን እያሳየ ይገኛል። ያሬድ በተለይም በአራት ተከታታይ ጨዋታዎች ላይ ጎሎችን በማስቆጠር የዘንድሮ የኢትዮጵያ ፕሪሚየር ሊግ የሰባተኛ ሳምንት ጨዋታዎች ክስተት መሆን ችሏል።